ኮይኖኒያ ማለት ህብረት ለአንድነት።
መነሻ የሚሆነውን ሀሳብ በኤፌሶን መጽሐፍ ምዕራፍ 1 እና ምዕራፍ 3 ላይ አነባለሁኝ። ይህንን ሀሳብ የእግዚአብሔርን መንግስት ወይም መንግስት ትምጣ የሚለውን ሀሳብ በምንማርበት አንድ ክፍል ላይ ተናግረንበት ነበረ። በእንጥልጥልም የቀረ ሀሳብ ነው። ስለዚህ አንዳንድ ጋዜጦችና መጽሔቶች ላይ እንደምናየው ከ2014 ዓመተ ምህረት የዞረ ብላችሁ ልትወስዱ ትችላላችሁ። ሀሳቡን፣ መነሻ ሀሳቡን ማለት ነው። መጀመሪያ ኤፌሶን መጽሐፍ ምዕራፍ 1 ከቁጥር 15 ጀምሮ ያለውን አነባለሁ። ከዛ ወደ ኤፌሶን 3 ከቁጥር 18 እስከ 21 ያለውን አነባለሁ። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና በቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳኑም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምን ሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ክርስቶስን ከሙታን ሲያስነሳው ካለቅነት ከስልጣናትም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማይ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉን ከእግሩ በታች አስገዛለት፣ ከሁሉም በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሱም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት። ኤፌሶን 3 ከ18 እስከ 21። እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። ጳውሎስ የኤፌሶንን መጽሐፍ የጻፈበትን አጻጻፍ ብዙ ሰዎች ተደንቀው ይናገሩለታል። ምንም እንኳን ከዓመታት በኋላ ቢሆንም መጽሐፍ ቅዱስን አከፋፈል በቁጥሮችና በምዕራፎች የተከፈለው፣ የመጽሐፍ ቅዱስንም የከፈሉት ሰዎች ከምዕራፍ 4 በኋላ የሚከፍሉት አከፋፈል አላቸው። ከምዕራፍ 1 እስከ 3 ያለው የኤፌሶን መጽሐፍ መልእክትና ከምዕራፍ 4 እስከ ምዕራፍ 6 ያለው የኤፌሶን መጽሐፍ ሐሳብ የተለያየ መልእክቶች እንዳሉት ወይ አንድ ሆኖ ግን መልእክቱ በተለየ ሁኔታ የቀረበ እንደሆነ እናውቃለን። በምዕራፍ 1 እስከ 3 ስለ እምነት፣ በክርስቶስ ስለተገኘ እምነት፣ ስለ ድነት፣ በድነቱ ስላለ ደግሞ የእግዚአብሔር በረከቶች የሚናገር ሐሳብ እንደሆነ፣ በምዕራፍ 4 እስከ 6 ደግሞ ይሄን እምነት አለኝ የሚል ሰው በዚህ እምነት እንዴት መኖር እንደሚችል ወይም እምነቱን እንዴት መግለጥ እንደሚችል የሚያሳዩ መሰረታዊ የሆኑ ሐሳቦች የተካተቱበት ነው። ጳውሎስ ለኤፌሶን ሰዎች ሲጽፍ ለአንዳንድ ቤተ ክርስቲያናት እንዳደረገው በጣም የሚያስቀና፣ እኛ ባለንባት ቤተ ክርስቲያን ቢሆን ብዬ የምመኘውን አንድ በጣም መሰረታዊ ነገር በማንሳት ነው የሚጀምረው። ስለ እናንተ ስለሚሆን፣ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ማመንና ይላል፣ በቅዱሳንም ስለሚሆን መውደድ። ሁለት መሰረታዊ ነገሮች ነበሯቸው። አንደኛ በእግዚአብሔር ላይ ወይም በክርስቶስ ኢየሱስ ላይ ከፍ ያለ እምነት ነበራቸው። ሙሉ የሆነ የሚታይ፣ የሚዳሰስ፣ የሚገለጥ እምነት ነበራቸው። ሁለተኛ የእምነቱ ደግሞ ያመጣላቸው ፍሬና በረከት ነበረ። እርስ በርሳቸው እጅግ በጣም የሚዋደዱ ነበሩ። ይሄም ጌታ ኢየሱስ አስቀድሞ የተናገረውን የእምነት ፍሬ እርስ በርሳችሁ ብትዋደዱ ዓለም የእኔ ደቀ መዛሙርት ወይም ተከታዮች መሆናችሁን ያውቃል ያለውን መሰረታዊ ግብ ያሟሉ ናቸው። በክርስቶስም ላይ ያላቸውም እምነት ቀላል አይደለም። ይህም አንድ አገልግሏቸው እንዳለፈ አገልጋይ በጣም አስደሳች ነገር ነው። ምክንያቱም ዓላማውን መጥቷል። በኤፌሶን ቤተክርስቲያን ውስጥ ጳውሎስ በጣም ለዓመታት አገልግሏል፣ ቆይቶ አገልግሏል፣ ዋጋ ከፍሎባቸዋል። እነዚህ ሰዎችን ስለ ወንጌል ከከፈለው ዋጋ የሚጠቀስ ነው። በተለይ የሐዋርያት ሥራ ምዕራፍ 19ን 20ን ስትመለከቱ ጳውሎስና የኤፌሶን ቤተክርስቲያን የነበራቸውን ትስስር በሚገባ እናያለን። ስለዚህ ቆየት ብሎ ሳያቸው የሚፈልገውን የሰበከውን እውነት አግኝቶታል። ይሄ ደግሞ ምን ማለት እንደሆነ በኋላ ላይ በመልእክቱ ውስጥ ታገኙታላችሁ፣ ሀሳቡን ማለት ነው። እና ግን ይጸልይላቸዋል። ጳውሎስ አያቆምም፣ ጸሎቱን ይቀጥላል። በተለይ ሶስት መሰረታዊ ነገሮችን እንደ አማኝ እንዲሆንላቸው ይጸልያል። ስለ እናንተ እያመሰገንኩ፣ የማመሰግንበት ብዙ ነገር ቢኖረኝም ማሳሰብን ግን አልተውም፣ መጮህን አልተውም፣ መጸለይን አልተውም፣ እጸልይላችኋለሁ ይልና የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። እርሱን የበለጠ እንድታውቁት፣ ከመታወቅ የሚያልፍ ስለሆነ፣ ከዚህ እስከዚህ ተብሎ ተጠንቶ ተሸምድዶ የሚያልቅ ስላልሆነ አሁንም የምጸልይላችሁ እርሱን የበለጠ እንድታውቁት። እነዚህ ሰዎች ስላወቁ ነው ፍቅርን የያዙት፣ ስላወቁ ነው አማኞች የሆኑት። ግን ይሄ እውቀት በቂ አይደለም፣ ወይም ተገድቦ እንዳይቀር የተትረፈረፈ ነገር እንዲኖራቸው አሁንም እጸልይላችኋለሁ የጥበብና የመገለጥ መንፈስ እንዲሰጣችሁ፣ አይኖቻችሁ እንዲበሩ፣ የበለጠ እንዲበሩ። አልበራም እንዴ? በርቷል፣ ግን የበለጠ እንዲበራ፣ የበለጠ እንዲበራ እጸልይላችኋለሁ ይላል። አንድ የምወደው መዝሙር አለ፣ ደግመህ ደግመህ ባርከን ወይም ባርከን የሚል። አሁንም ረክተናል ጠግበናል አንልም፣ ጽዮን ስንደርስ ብቻ ነው እርካታችን፣ እስከዛው ግን መግበን አባታችን። የበለጠ አይናችንን ክፈትልን፣ የበለጠ እንድናውቅህ። እግዚአብሔር ደስ የሚለው ከባህሪው በቃ ተጠንቶ አያልቅም። እንደውም ባወቃችሁት ቁጥር እንዳላወቃችሁት ነው የሚገባችሁ። በጣም አዋቂ የሆንን፣ እግዚአብሔርን የጨረስን ወይም እግዚአብሔርን አውቀን የጨረስን በመሰለን ጊዜ አደጋ ውስጥ ነን። የብዙዎቻችን ችግር እሱ ነው። የጨረስን ይመስለናል፣ ሌላ እውቀት የሌለ። እና የጳውሎስ ትጋቱ ምንድን ነው? እጸልይላችኋለሁ የጥበብና የመገለጥ መንፈስ እንዲሰጣችሁ። ይህ የጥበብና የመገለጥ መንፈስ በሚመጣበት ጊዜ ለምናምን የሚሆን ነገር አለ ይላል። በተለይ ወረድ ብሎ ለእኛ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሚሆን ታውቁ ዘንድ። ለእኛ ለምናምን የሰጠንን፣ አንዳንድ ጊዜ ያለንን አናውቅምና፣ ማን እንደሆንን አናውቅምና፣ ያንን ነገር ብናውቅ ኖሮ፣ ብታውቁ ኖሮ ብሎ ያንን አይኖቻችሁ ሲከፈቱ እንዲህ ነኝ እንዴ እንድትሉ። አንዳንዴ ብዙ ጊዜ እኛ ስለ ሰዎች ነው አይናችን የሚበራ። እንዲህ ናት እንዴ፣ እኔ እኮ አላቅም ነበር፣ እንዲህ ነው እንዴ ይሄ ሰውዬ፣ አይናችን ይከፈታል ስለ ሰው። እና ደግሞ ብዙ ጊዜ በክፋት ነው። እንዲህ ደግ ነው እንዴ የሚል ሰው አይኑ ተከፍቶ በጣም ጥቂት ነው። እንዲህ ለካ ቸር ነው እንዴ፣ እንደዚህ መልካም ሰው ነው እንዴ ብለን የሆነ ጊዜ አይናችን ክፍት የሚል በጣም ጥቂት፣ በጣም rare ነው እንደዛ አይነት መገለጥ። ብዙ ጊዜ አይናችን የሚከፈተው የሆነ ደግነቱ ራሱ መልካምነቱ ራሱ አይታወቀንም እና የሆነ ቀን ግን የሆነ ነገር ስናይ አይናችን ይከፈታል። እሱ ጥሩ ያልሆነ አከፋፈት ነው። እንደሱ አይነት ለክፋት ከሚከፈት ለክፋት ባንነቃ ይሻላል ብዬ አስባለሁ። ማለት በቃ እግዚአብሔር፣ እኔ ምን እላለሁ፣ አንዳንድ ሰው የቱንም ያክል ቢጎዱኝ፣ ቢያሳዝኑ ወይም ስለ እኔ ጥሩ ነገር ባይኖራቸው ካላወቅኩትና እኔ በጣም ስለ እነሱ መልካም ነገር ካለኝ እኔ ስለ እነሱ ያንን ነገሬን ይዤው ኖራለሁኝ፣ ደስ ይለኛል። አንድ ቀን ያወኩ ቀን ነው በቃ የነሱ ኃጢአት እኔ ጋር የሚደርሰው። ያ ኃጢአት ደግሞ ባይደርስ ደስ ይለኛል። አሜን። የገባው ሰው ለማንኛውም የልባችሁ አይኖች ሲበሩ ስለ እግዚአብሔር አውቀን እግዚአብሔር እንዲህ ነው እንዴ እግዚአብሔር አላወቅኩም ነበር። ይሄ እኮ እዚህ ቦታ እኮ ተሰብኳል፣ ተዘምሯል። እኛ ራሳችን የሆነ ቀን ጥቅሱን አንስተን ሰብከነዋል። ግን የሆነ ጊዜ ድንገት ብርት ሲል ሌላ ነገር፣ እግዚአብሔር እንደዚህ ነው። የእውነት እግዚአብሔር እንደዚህ ነው። የልብ አይን ሲበራ እግዚአብሔር ጋር እንድንኖር የሚያደርገን ነገር ይሄ ነው አንዱ አዳዲስ የሆነ እግዚአብሔር በቃ አይለመድም፣ አይጠናም፣ አይሸመደድም ስላችሁ በቃ ታውቆ ከመታወቅ የሚያልፍ፣ እንኳን እግዚአብሔር የሰጠን ነገር አይታወቅም፣ ከመታወቅ ያልፋል። ከመታወቅ የሚያልፍ ነገር ነው። ያ ከመታወቅ በላይ የሰጠን ነገር አይናችን ሲከፈት፣ አይናችሁ እንዲከፈት እለምናለሁ ይላል። በጣም አስደናቂ ነገር ነው። ሶስት ነገር፣ አንዳንድ ቦታዎች ሁለት ያደርጓቸዋል፣ ግን ሶስት ቢሆንም በደንብ ይገልጠዋል። ጳውሎስ የሚጸልየው ምዕራፍ 1 ላይ፣ ምዕራፍ 3ም ላይ ሌላ ጸሎት አለው። ምዕራፍ 1 ላይ ግን ሲጸልይ የተጠራንለት ተስፋ ምን ያህል እንደሆነ እንድናውቅ፣ ማለት ዛሬ አወቅን አይደል? እንደገና ነገም እንድናውቅ ሌላ ነገር የተጠራንለት ተስፋ፣ ይሄ የተሰጠን ተስፋ፣ በድነት ውስጥ ያለው ተስፋ፣ ጌታን በመቀበል ውስጥ ያለው ተስፋ፣ ተስፋ፣ እውነተኛ ተስፋ፣ የማይደበዝዝ ተስፋ፣ ዘላቂነት ያለው ተስፋ፣ መድረሻ ግብ ያለው ተስፋ። ሃሌሉያ! ተስፋ፣ ይሄ ተስፋ የሚባለው ነገር ቀላል አይደለም። ሰው ያለ ምግብ ይሄን ያክል፣ ያለ ውሃ ይሄን ያህል፣ even ያለ አየር ይሄን ያህል ተብሎ ይባልና ያለ ተስፋ ግን ሰው መኖር የማይችለው ያለ ተስፋ ነው ይባላል። ሰው እስኪሞት ድረስ በውስጡ የመኖር ተስፋ አለው፣ የመዳን ተስፋ አለው፣ የመቆየት ተስፋ አለ። እዚህ ጋር ግን ምን የመጥራቱ ተስፋ ምንድን ነው ተስፋ የምናደርገው? ይሄንን ታውቁ ዘንድ ተስፋው ሲገባን የህይወት ነገራችን ስለሚቀየር ማለት ነው። እንደ አማኝ የተሰጠን ርስት ምን ያህል ታላቅ እንደሆነ፣ ከተሰጠን ርስት የተነሳ ምን ያህል ባለጠጎች እንደተደረግን፣ ምን ያህል ሀብታምነት ሊሰማን እንደሚገባ አይኖቻችን ሲከፈቱ ነው ያንን ርስቱን ባለጠግነት የምናውቀው ይላል። እንደ አማኝ ወደር የሌለውን የእግዚአብሔርን ኃይል እንድናውቅ፣ ብርቱ የሆነውን፣ ተወዳዳሪ የሌለውን፣ አቻ የሌለውን፣ እኩያ የሌለውን፣ ሁሉን ማድረግ የሚችለውን ኃይሉን እንድናውቅ፣ አሁን አውቀነዋል ከምንለው በላይ የኃይሉን ታላቅነት እንድናውቅ። ስለዚህ ይሄንን ስናስብ በዚህ አሁን በተናገርኩትም ቃል በሌሎችም የእግዚአብሔር ቃሎች ስለ እምነት በጣም ትኩረት ሰጥተን ማሰብ እንገደዳለን። እነዚህ ነገሮች ሁሉ መሰረታቸው እምነት ነው። እምነት ከሌለ በስተቀር እነዚህ ነገሮች ልናውቅ አይችልም። እምነት ነው ዓይንን የሚያበራው። አማኝ ስንሆን ነው። ይሄን እምነት አንድ አይነት አቅጣጫ ወይም dimension ብቻ አይደለም ያለው። እምነት ለጽድቅ የሚሆን እምነት አለ፣ ወይም የጸደቅንበት እምነት አለ። እምነት የምንኖርበት እምነት አለ። ከጸደቅን በኋላ ያለውን ይሄ አሁን ይሄ ዛሬ እዚህ የመጣው ሰው ሁሉ በተለያየ የኑሮ ስርዓት፣ የኑሮ አቅጣጫ ወዲህ ወዲያ የሚሄደው ሰው ሊኖርበት ተለይቶ ሲወጣ የሚኖርበት እምነት አለ። እምነት ቀጥሎ የሚመጣ አገርን እንድናልም የሚያደርገን ደግሞ እምነት አለ። ሰማያዊ አገር አለን ብለን የምንልበት እምነት አለ። ስለዚህ አንደኛውን እምነት አንስተን ሌላኛው ላይ እምነት ብናደርገው በአንዱ እምነት ነው በእርግጥ፣ ነገር ግን ገና ወደፊት የሚሆነውን አምጥተን እዚህ ጋር ብናደርገው፣ እዚህ ጋር ያለውን ወደዛ ብንወስደው አስቸጋሪ ይሆናል። አሁን የምንኖርበት አለ፣ እንደገና ደግሞ የሆነው አለ እዚህ ከመምጣታችን በፊት፣ እሱ ለይተን ማወቅ አለብን። ስለዚህ ዛሬ እንደ መግቢያ ስለ እምነት ስንነጋገር ሁልጊዜ ለይተን ስለ የቱ ነው የምናወራው? በቤተ ክርስቲያን ውስጥ በጣም ከምንወዛገብባቸው ጉዳዮች መካከል አሁን ሕግ ተሽሯል አልተሻረም፣ የብሉይ ኪዳን የትኛው ነው የተሻረው? ያልተሻረው የትኛው ነው? የሕጉን ጥቅል ሀሳብ ማግኘት አለብን። ስለ እምነት ስናወራ የትኛውን እምነት ነው የምናወራው? ስለ የትኛው ጊዜ ነው የምናወራው? በየትኛው ጊዜ ስለሚሆነው እሱን መለየት አለብን። ሌሎችም እንደዚህ በጣም ለይተን ሰዎችንም የምንረዳው እኛም ራሳችን ስናስረዳም ለሌሎች የሚገባው ይሄ ነገር በሚገባ ወይም ቢያንስ በመጠኑ የገባን እንደሆነ ነው ብዬ አስባለሁ። ስለዚህ መጀመሪያ ለጽድቅ የሚሆነው እምነታችን ምን አይነት ነው? ዛሬ እንደገና የጸደቃችሁ እናንተ በጌታ የጸደቃችሁ፣ በጌታ ጸድቃችሁ የዳናችሁ ሰዎች ምን አይነት እምነት እንደያዛችሁ፣ በምን አይነት እምነት እንደጸደቃችሁ ላስታውሳችሁ ይገባኛል።
ሮሜ ምዕራፍ 5 ቁጥር 1 ላይ እንደዚህ ይላል፣ እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ ይላል። የጸደቅነው በእምነት ነው። እዛው ምዕራፍ 5 ቁጥር 9 ላይ ይልቁኑ እንግዲህ አሁን በደሙ ከጸደቅን፣ እግዚአብሔር እኛን በእምነት በኩል ሊያጸድቀን ሲፈልግ የልጁን የኢየሱስ ክርስቶስን ደም ስለኛ እንዲፈስ አድርጎታል። በሆሊውድ ፊልሞች ላይ እንደምናየው የሆነ ድራማ ሰርቶ አይደለም ጌታ ሄደው። ያ የፈሰሰው ደም የድራማ ደም አይደለም፣ የቲያትር ደም አይደለም፣ ሊያጸድቅ ነው። ግን ያንን ደም መፍሰስ የተቀበለ ሰው ብቻ ነው የሚጸድቀው። በደሙ ነው የጸደቅነው። ደሙ ፈሶልኛል ብለን በማመን። ይህ ጽድቅ ቀላል ይመስላል። በየቀኑ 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 ርካሽ ይመስላል። በየቀኑ አይደለም። በጣም ከባድ የሆነ ስርዓት ነው የተፈጸመልን፣ የጸደቅነው። መጽደቅ ምን ማለት ነው? ትክክል መሆን። ትክክል መሆን በሰው ፊት ግን አይደለም፣ በእግዚአብሔር በራሱ ፊት። ማንም በራሱ ትክክል እንዳይሆን እግዚአብሔር ስላወቀ በራሱ ትክክል ሊያደርገን መጣ። መጽደቅ ማለት ይሄ ነው፣ ትክክል መሆን። እግዚአብሔር ፊት እኮ ነው ትክክል መሆን። ሰው ፊት እኮ ራሱ ያለብንን የምታውቁት የለ እንዴ? እኛ እኮ ማናችንም እስካሁን ድረስ ሰው ፊት እንኳን ትክክል ሆነን አናውቅም። እኔ ራሴ አሁን እዚህ ቦታ ላይ ቆሜ የምናገረው ሰውዬ ብዙ ጊዜ ሰው ፊት እሳሳታለሁ። ስናገር እሳሳታለሁ፣ ስራመድ እሳሳታለሁ፣ የሆነ ነገር ሳደርግ እሳሳታለሁ፣ እደናቀፋለሁ። ስለዚህ ሰው በራሱ ትክክል እንዳይሆን ያወቀ አምላክ ትክክል የሆነውን ላከልን። ጸደቅን ማለት ትክክል ሆንን ማለት ነው እግዚአብሔር ፊት። ይህንን ትክክል መሆናችንን ደግሞ እኛ ጋር የደረሰው በእምነት ነው። እኛ በእግዚአብሔር ፊት ትክክለኝነታችንን አምነን ስንቀበል ትክክል ሆንን። ትክክል ስለሆንን ሳይሆን ትክክል የሆንነው ትክክል ስላደረገን እንዳደረገን አምነን ስለተቀበልን ነው። አሁን የብዙ ሰው ችግር ከጸደቀ ወይም ትክክል ከሆነ በኋላ፣ ይህንን አምኖ የጌታ ከሆነ በኋላ የእሱን ዕለታዊ ነገሮች ሂሳብ እየሰራ ሂሳብ ሲዘጋ ውጤቱን ያይና፣ ለዛውም እኮ ውጤቱ ራሱ በትክክል አይሰላም። ውጤቱን ያይና እግዚአብሔር ፊት ያለውን ትክክለኝነት ከፍ ዝቅ ያደርገዋል። በዛ ላይ በእኛ የትክክል የሰው መመዘኛ በዚህ ዓለም ከኛ በጣም የተሻሉ ትክክሎች አሉ። በዚህ ምድር የሰው ትክክለኝነት መመዘኛ ሚዛን መለኪያ ትክክል ሊሆኑ የሚችሉ ብዙ የተሻሉ ሰዎች አሉ። ነገር ግን የቱንም ያክል ሰው ትክክል ቢሆን እግዚአብሔር ፊት ትክክል መሆን አይቻልምና መጽሐፉ ዘግቶታል። ትክክል የለም ይለናል። አንድ ስንኳ፣ ሁሉም ተሳስተዋል ይለናል። ሮሜ 5:11 ላይ ይሄን ነው የሚነግረን። ጻድቅ የለም አንድ ስንኳ፣ አስተዋይም የለም። ጻድቅ የለም፣ አስተዋይ የለም፣ ትክክል የለም። ስለዚህ እኛ በክርስቶስ በማመን፣ የእምነትን ኃይል ነው የምነግራችሁ ዛሬ፣ ወይም ከዚህ በኋላ ስለ እምነት ነው የምናወራው። እግዚአብሔር ፊት ትክክል ሆነን፣ ትክክል በሆነው ክርስቶስ ለዚህ ላመንነው ትክክለኝነታችን የምናዋጣውም የምንጨምረውም ነገር የለንም። ትንሽ የኛን ጥላ አጥልተን ትክክል ለመሆን አንሞክርም። አንድ ብዙ ሰዎች የሚያምኑት እምነት አለ፣ ድሮ የሰማ ነው።
የበላይ ሰብ የሚባል ሰው ታሪክ። በላይ ሰብ ማለት ሰው በላ ማለት ነው። በጣም ብዙ ሰው ወደ 70 ሰው ምናምን በላ እና አንድ ቀን ሚሊዮኖችን የሚያምኑት ነገር ስለሆነ ነው የምነግራችሁ። እና አንድ ቀን ርቦት አንድ ሰው ሊበላ ሲያስብ ሰውየው ቁስላም ነበርና ቁስሉ ስላስጠየፈው ተወው። ሰውየው ግን እየለመነው ነበረ ይሄንን በላይ ሰብን እባክህ ውሃ ስጠኝ እና ቁስሉ ስላስጠላው ሂድ ከዚህ ሲለው፣ እረ ስለ እግዚአብሔር ሂድ ከዚህ ብያለሁ፣ ስለ ክርስቶስ፣ ስለ ገብርኤል እምቢ አለ። እና ከመሄዱ በፊት ሰውየው እረ ስለ ማርያም ሲለው አሰበና በላየ ሰብ እስቲ ትንሽ ልስጠው ብሎ በእሷ ስም እንኳን ልመና አይተውም ብሎ ጠብታ ውሃ ሰጠው። ከጠብታዋ ውሃ የተነሳ ከሱ ደግሞ ጥማት የተነሳ ጉሮሮ ተሰነጣጠቀ። ያም ቁስላም ሰው ሄደ። አንድ ቀን በላይ ሰብ ሞተ። ሰው በላው ሰው እና ፍርድ ቀረበ። ሲጀመር ፍርድ ገና ነው፣ ግን ያው ታሪክ ነው። ለፍርድ ቀረበ እና ወደ ሲኦል ሊወረወር ሲል መላእክቶች አረረረ አለች ማርያም፣ ይሄ ሰው በስምሽ አንዳች ነገር አደርጋለሁ እንዳልኩ አድርጎልኛል እኮ ስሜን ጠርቷል። አስቡት፣ ሌሎቹን ሁሉ ክዶ ማርያምን ብቻ ነው የተቀበለው። እና ምናልባት ካላምታታሁት እዚህኛው ላይ ይሁን ሌላኛው ታሪክ ላይ ግን እዚህኛው ላይ ነው። እስቲ አዎ እዚህኛው ላይ ነው። እስቲ ያደረገውና የሰራውና ያደረገው ይመዘን ተብሎ ሚዛን፣ ልክ ነኝ፣ ሚዛን ቀረበ። ሚዛኑ ሲቀርብ ብዙዎቻችሁ አታውቁም ጴንጤ ስለሆናችሁ። ሚዛኑ ሲቀርብ በጣም ኃጢአቱ መዝን አረገ። ጽድቁ ያቺ ያረጋት በዘመኑ ያረጋት አንድ ደግ ነገር እንዲህ ወደ ላይ ተሰቀለች። ይህን ጊዜ ማርያም መታ ጥላዋን ጠላ ስታረግበት ሚዛኑ ብሎ ይሄ ደመነፍሳችን ውስጥ ወይም subconscious አእምሯችን ውስጥ የተቀመጠ አንዳንድ ከጥንት የሰማናቸው የኛ መዋጮች አሉ። እንዲህም እንኳን ባይሆን ትንሽ ነገር ባዋጣ እኮ ትክክል መሆን ይችላል። አትችልም። ይልቁኑ እውነታውን ልንገርህ፣ ኃጢአትህ እንደዛ ኃጢአቴ እንደዛ ሆኖ ሳለ ክርስቶስ በደሙ ያጠላበት ጥላ ትክክል አረገክ። ማጥላትም ጥላውን ማጥላት ካለበት ከሱ ከአንዱ በስተቀር ማንም አይችልም። ምንም የምትጨምረው የለም። አሁን ይሄ መሰረታዊ ነገር ነው። እዚህ ጋር አንዳንዶቻችን በጣም የጸለይን ቀን በጣም ጸሎት ያስፈልጋል። ደግሞ መጸለይ አያስፈልግም አይደለም፣ አንድምታው በኋላ ላይ እመጣበታለሁ ስለሌላኛው እምነት። የሆነ ነገር የሰጠን ጊዜ ያደረግን ጊዜ ጽድቃችን ክምር ይልብንና በሱ ፊት የተለየ ሰዎች አድርገን ራሳችንን እንቆጥራለን። አይሆንም። ድካም፣ ኃጢአት ራሳችንን ነው የሚጎዳው። እግዚአብሔርን ያሳዝናል። ግን የወደደን የመረጠን ጻድቅ ብሎ የጠራን ጸድቃችኋል ያለን እሱ እያወቀ ነው። የኋላችንን ያውቃል። የሰራነው ሰዎች የማያውቁትን ስንት ጉዳችን ያውቃል። አንድ ድሮ የምንዘምረው መዝሙር ነበረ፣ ጉዴን ሽፍንፍን አርገህ አጥበህ ቀድሰህ ልጅ አርገኸኝ። አሁን ያለንበትን ያውቃል። የነገውን ያውቃል። ነገ የሚሆነውን ያውቃል። ነገ የምንሆነውን ያውቃል። ግን በማይለወጥ ፍቅሩ የወደደን አምላክ አጸደቀን።
እያወቀ እንዲህ ነሽ እንዴ ሳይል፣ አላወቅኩም ነበር፣ እንዲህ ቢሆን ኖሮ ትክክል ነው አልልም ነበር አይልም። ስለዚህ በክርስቶስ ያገኘነው ይሄ እምነታችን፣ የእምነታችን ኃይል፣ ጸድቀናል የምንልበት ኃይል በክርስቶስ ያገኘነው የሚሸራረፍ አይደለም። ማንም ሊሸርፈው ሊጭረው አይችልም። እንኳን ሊሸርፈው ሊጭረው አይችልም። አንዳንድ ጊዜ ሃይማኖት ከክርስትና እውነት ውጪ የሆነው ሃይማኖት ግን ብዙ ጊዜ ላያችን ላይ አምጥቶ ይከምርብናል። የራሳችንን ጽድቅ አምጥተን እንድናቆም እኛ እንደዚህ እንላለን፣ እኔ እኮ በጌታም ከመሆኔ በስተቀር በፊት በጣም ጥሩ ሰው ነበርኩ። ከዝንጀሮ ቆንጆ ምን ይመራርጡ ነው? ምንም የለም። እዚህ ሁላችንም ያው ነን። ሮሜ 10:3 ላይ የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ሆነ። የሚያምኑ ሁሉ ይጸድቁ ዘንድ። ለብዙ ሃይማኖተኞች አይገባም። ጸድቄያለሁ ስንል አይገባም። የእምነታችን መሰረቱ ይሄ ነው። እዚህ ላይ ቆመን ነው የምንወራጨው። እዚህ ላይ ቆመን ነው የምንዘለው። እዚህ ላይ ቆመን ነው እንደዚህ ይሄን ያንን የምንለው። መሰረቱ ከተናደ ሌላው ሁሉ ይፈርሳል። እንመለስበታለን። ይህንን ግን ወደ ሌላው ልሂድ። ከዚህ ቀጥሎ ደግሞ ይህንን ከያዝን በኋላ ስለ ቤዛነት እናስባለን። የኛ እምነት አያልቅም። ይህ ቤዛነት የሚባለው እምነት ፍጹም ከዚህ ዓለም ውጣ ውረድ ተዋጅተን የደህንነታችንን ደግሞ ፍጹም ዋጋ ተቀብለን ከእግዚአብሔር ጋር ለዘላለም የምንኖርበት ነው። ቤዛነታችን በክርስቶስ ኢየሱስ በማመናችንና በመጽደቃችን ምክንያት ፍጹም የሆነውን ዋጋችንን ተቀብለን ለዘላለም የምንኖርበት፣ በ70 በ80 ዓመት ዕድሜ በ100 ዓመት የማንወሰንበት። አሜን። ምቾት፣ ድሎት፣ ዘላለማዊነት፣ እግዚአብሔርን ፊት ለፊት ማየት፣ የተፈጠሩበት ልክ ላይ ደርሶ ከኃጢአትና ከሞት ፍርሃት ነፃ ወጥቶ እርግማን ሳይኖር ብርሃንና ጨለማ ሳይፈራረቁ በዚህ ዓለም ያለው አታካች ነገርም ፈጽሞ ከኛ ተወግዶ ለዘላለም የምንኖርበት፣ አንድ አገር የምንወርስበት፣ የሆነች ከተማ የምንገባበት፣ ለዘላለም እግዚአብሔርን እያመለክን በደስታ የምንኖርበት እምነት አለን። ጽድቅን በምድር እዛው የምናቆም አይደለንም። ከጸደቅን በኋላ ለዘላለም እንኖራለን። ጳውሎስ ስለዚህ ነገር ይነግራቸው ነበር። አንድ ቀን ፊልጵስዩስ መጽሐፍ ምዕራፍ 1 ላይ ሊሄድ ወደዛ በጣም እኮ ነው የጓጓሁት፣ እንዴት እንደ ጓጓው ልነግራችሁ አልችልም ይላል። ብዙዎቻችን በጣም ስለተቸከልን መሰረታችንም በጣም ጠልቆ ስለተቆፈረና ነዋሪው ስለሆነ ሰማይ ብዙም አያጓጓንም። እንደውም ጨርሶ አያጓጓንም። አንድ እውነተኛ ሰው አንድ ቀን ስናወራ እኔ ደስ አይለኝም ብሎኛል። ይቅርታ አድርግልኝ፣ ደስ አይለኝም። ግን ይሄ ሰማይን የሚያጓጓ ጳውሎስ ምን ይላል? ልሄድ ናፍቄ ነበረ ይልና ነገር ግን በስጋ መኖሬ ለእናንተ ይበልጥ አስፈላጊ ነው። ለምንድን ነው የሚያስፈልግ? ይሄንን በማስተዋል በእምነት እንድታድጉና ደስ እንዲላችሁ። ወረድ ብሎ ስለምንድን ነው? ስለ ሞትን ተስፋ ነው የተናገረው። ሞት ውስጥ ምን አለ? ተስፋ አለ፣ ህይወት አለ፣ ዘላለማዊነት አለ። ብትሸሹትም ይመጣል።
አጋፋሪ እንደሻው የሚባሉትን የስብሐት ሰውዬ ታውቋቸዋላችሁ? ሞት ሲሸሹ ሰው ሞተ ከተባሉ ፈረሳቸውን አንስተው የሆነ ቦታ ይሄዳሉ፣ የሆነ ቦታ ይሄዳሉ። እና አንድ ቀን የሆነ ቦታ ገብተው ሰላም ነው ሲሏቸው ሰላም ነው አሉ። ውሃ ሰጧቸው፣ ትን አላቸው፣ ሄዱ። ማንንም የማይለቅ የማይፈራ ጀግና፣ አሪፍም ሰረገላ ግን ለጸደቁ ተስፋቸው ጋር አንከብክቦ የሚያደርሳቸው። ሃሌሉያ። እሺ እሱም ከደበራችሁ ኢየሱስ ይመጣል፣ ለዘላለም እንኖራለን። ይሄ ለማለት አይደለም የምንኖረው የምንለው፣ የተረጋገጠ በማስረጃ የተረጋገጠ እውነት የእምነት ኃይል ነው። ሰማይን ያሳየናል። አንዳንድ ሰዎች ሰማይ ደርሼ መጣው ይላሉ። መጽሐፍም ጽፈው አንዳንዱን ጀምሬ አቅቶኝ በቃ ያቋረጥኳቸው መጽሐፎች አሉ። ሲኦልን አይቼ መንግስተ ሰማያትን አይቼ ምናምን። አላጭር ጊዜ ደግሞ ደርሰው የመጡ ሰዎች ሄጄ መጣው ይላሉ። እና ሰዎች ኦ እውነት እኮ ነው ይላሉ። ያንን እውነት እኮ ነው፣ ሰማይ አለ፣ መንግስተ ሰማያት አለ። አንዳንድ በራሪ አካላት ተገልጠው ሌላ ህይወት እንዳለ እኮ ተናገሩ የሚል ጽሁፍ ዩቲዩብ ላይ ስታዩ ይገርማል እኮ። የጸደቅኩ ቀን የት እንደምደርስ አውቄያለሁ። የገባው ሰው ጮኸ አሜን ይበላ። ሰማይ የሚባል ዘላለም የሚኖርበት አሁን ያለሁት እዚህ የምሰብከው ነው የሚለው ጳውሎስ። በእምነታችሁ እንድታድጉ ማስተዋል ሰማይን እንድታስተውሉ። ይህ እምነት አቅም ኖሮት ነፍስ የሚዘራው በእናንተ ውስጥ ሰማይን ያያችሁበት እንደሆነ ነው። አለዛ ድኛለሁ ወይ ብላችሁ በደንብ ገብቶኛል፣ ጸድቄያለሁ ወይ ወደኋላ ምን ያለው መመርመር። ይሄ ምድር ተስፋ አይደረግም፣ አላፊ ነው፣ ጠፊ ነው። እውነት ልንገራችሁ፣ የኢትዮጵያ ጴንጤ ክርስትና የተፈተነበት ዘመናት መካከል አንዱ ይሄ ዘመን ነው። በክርስቶስ አንድ ነን ስንል ቆይተን፣ አንድ ዘር ነን ስንል ቆይተን፣ በጣም አማራ የሆን ነው፣ በጣም ኦሮሞ፣ በጣም ትግሬ የሆንበት ዘመን በዚህ ዘመን ነው። ከክርስትናችን ይልቅ በጣም ያጎልቶ በጌታ ያገኘነው ወንድምና እህት ረስተን የማናቀው ሰፈር ሄደን ዘረኞች ሆንን። ብዙ ያልገባን ነገር አለ። ጳውሎስ እንደዚህ ይላል ስለ ትንሣኤ ሙታን፣ በጣም አንብቡት። እምነታችሁ ሲደክም በዚህ ጉዳይ ላይ አንደኛ ቆሮንቶስ ምዕራፍ 15ን አንብቡት። እዛ ላይ በጣም ስለ ሙታን ትንሣኤ ይናገርና በዚህ ሕይወት ብቻ ክርስቶስን ተስፋ ካደረግን ከሰው ሁሉ ይልቅ ምስኪኖች ነን። ይሄ ምድር እንደውም ልካችን አይደለም፣ አይመጥነንም። ክርስቶስ ሲመጣ እዛው ምዕራፍ 15 ከቁጥር 53 እስከ 57 ይህ የሚበሰብሰው የማይበሰብሰው ሊለብስ፣ ይህ የሚሞተው የማይሞተው ሊለብስ ይገባልና፣ ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተውን የማይሞተውን ሊለብስ ሲለብስ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። ድል ነስተን ለዘላለም የምንኖርበትን፣ ሞትን አሸንፈን የምንኖርበትን ሕይወት ተቀብለናል ይልና ምዕራፍ እዛው 15 ቁጥር 58 ስለዚህ የተወደዳችሁ ወንድሞቼ ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና። አዎ፣ ይሄ ምድር ብዙ ድካም አለው። ማዕከሉ ያለውን አልነካሁትም፣ ግን ድካም አለው። ይሄ ድካም ግን ከጽድቅ በኋላ የሚኖረው የህይወት ውጣ ውረድ ድካም የሞላበት ግን ከንቱ አይደለም። እናንተ ደግሞ አውቃችኋል፣ እርግጠኛው ነው አውቃችኋል። ያወቀ ሰው ከምሩ ጮሆ አውቄያለሁ ይበላ። አሜን። ግድ የለም፣ ሁለተኛ እድል ልስጣችሁ። ድካሜ ከንቱ ሆኖ አይቀርም። አንድ ቀን ከጌታ ዘንድ የሚሆን ብድራት አለው፣ ህይወት አለኝ የሚል ሰው ድካሜ ከንቱ ሆኖ አይቀርም ይበላ። አሜን። ስለዚህ ምን አድርጉ ይላል? የምትደላደሉ። ሃሌሉያ። በቃ በጣም ተደላደሉ። በጽድቅ መሰረት ላይ የቆመ ሰው ይደላደል። የጸደቀ ጸድቄያለሁ የሚል ይደላደል። ምክንያቱም መጽሐፉ ምን ይላል? የምትደላደሉ፣ ማንም የማይገፈትራችሁ፣ ማንም ስፍራችሁን የማያስለቅቃችሁ፣ ደግሞ የማትነቃነቁ ናቸው። አልነቃነቅም። ብዙ ነቅናቅ ያለበት ዓለም ውስጥ ነው ያለነው። ኑሮ ይነቀንቀናል፣ ትዳር ይነቀንቀናል፣ ልጆቻችን ይነቀንቁናል፣ መንግስት ይነቀንቃል፣ አለቃ ይነቀንቃል፣ ጎረቤት ይነቀንቃል፣ ቤተሰብ ይነቀንቃል፣ አካባቢ ያለ ሰው ይነቀንቃል። በቃ ከዛም ላይ ሊነቅል ማለት ነው። አንተ ግን የማትነቃነቅ፣ አትነቅንቀኝ። ደግሞ የጌታ ስራ ሁል ጊዜ የሚበዛላችሁ ሁኑ። የመኖር ምክንያት አለን። ከዳንን በኋላ እኔ እግዚአብሔር ያቆየኝን ምክንያት ማወቅ አለብኝ። ስራ የሚባል ነገር እሱ ምን ይባላል? የጌታ ስራ ለእኔና ለእናንተ መብላትና መጠጣት ጀምሮ እንዲህ መድረክ ላይ ቆሞ እስከ ማገልገል ድረስ፣ ቢያስፈልግ እስከ መሰዋትም ድረስ የጌታ ስራ ነው። ልክ ከጸደቅን በኋላ ያለው የጌታ ስራ ይባላል። ያ ስራ ከሱ ጋር አብረን የምንሰራ ነን። አብሮን የጠመደን ምን ይሁንላችሁ? ይብዛላችሁ። ዛሬ challenge ላርጋችሁ፣ ልገዳደራችሁ። የጌታ ስራ በዝቶላችኋል? የጌታ ስራ የምትሉት አላችሁ ወይ? የጌታ ስራ የምትሉት እጃችሁ ላይ አለ? እየበዛ ነው? እየጨመረ ነው? የጌታ ስራ ቤተ ክርስቲያን ራሷ በዚህ ዘመን የጌታ ሳይሆን የራሷ ስራ ነው። በብዙ ከዚህ ከተጠራንለት እውነት ጋር ግንኙነት በሌላቸው ጉዳዮች ላይ ስንላፋ፣ አንዳንድ ጉንጭ አልፋ ክርክር ይሉታል። አንዳንድ ደርዝ የሌለው፣ ጥቅም የሌለው፣ ዝም ብሎ እንካ ሰላምታ ሲሆን ጉንጭ አልፋ ክርክር፣ በጉንጭ አልፋ ክርክር ተሞልተን ነው። በዝቶላችኋል። ማነው አልተነቃነቃችሁ፣ ተደላድላችኋል። የሚነቀንቃችሁ የለም። ስራ በዝቶላችኋል። ድካማችሁ ከንቱ እንዳይሆን ስታውቁ፣ ተስፋ እንዳላችሁ ስታውቁ የጌታ ስራ በኃይል ነው የሚበዛላችሁ። ጳውሎስ በጣም ልቡን ያሳዘኑትን የፊልጵስዩስ መጽሐፍ ላይ ያላቸውን ሰዎች፣ ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ አሳባቸው ምድራዊ፣ መጨረሻቸውም ጥፋት የሆኑ ሰዎችን እያለቀሰ ካስታወሰ በኋላ ወዲያው ይመጣና እኛ ግን አገራችን በሰማይ ነው ይላል። እዚህ ለጥቂት ጊዜ ነው ያለነው። እምነት ነው እየነገርኩ፣ የእምነት ኃይል። ጥቂት ጊዜ እንደምትኖሩ ይሰማችኋል። እንግድነት ይሰማችኋል።
እንግዳ ማለት እቤት መጥቶ ከተስተናገደ በኋላ ብዙ complain አያረግም፣ እንደውም አያረግም። እሄድ የለ ይላል። ነዋሪ ነው። ይሄ ይሁንልኝ፣ ያ ይሁንልኝ፣ ያ ይቀመጥልኝ የሚል። እዚህ ምድር ላይ ነዋሪዎች አይደለንም፣ ሂያጆች ነን። የምር የምንኖርበት ምክንያት ወይም ሰበብ የለንም። እኛ አገራችን በሰማይ፣ እውነተኛ ሀገራችን ያለው በሰማይ ነው። ምን እያደረግን ነው? ጌታን እየጠበቅኩ ነው። ሃሌሉያ አሜን። ያለሁት እዚህ አሁን ዛሬ እዚህ የተገኘ ነው ጌታን ለመጠበቅ ተዘጋጅተን እንዲህ ለመተናነጽ፣ አይዞ አይዞሽ ለመባባል፣ ጌታን ለማምለክ። ለምን ተስፋ እዛ አለ። እምነት የእምነት ኃይል ነው። ይሄንን በጣም የተቸገርነው በጣም ነዋሪዎች ስለሆንን ነው። የምር ነው የምንኖረው እዚህ ምድር ላይ ስንኖር እንደ ዘላለም እንደሚኖር ሰው። ስንጣላ የምር፣ ብዙ ጊዜ እንደምላችሁ፣ ስንታረቅ የምር፣ ስንፋቀር የምር፣ ብን ያለ ፍቅር፣ ጭፍን ያለ ጥላቻ ተሞልተን፣ ቅድም ብያቸዋለሁ፣ ተገለጠ እኮ ማንነታችን የምር እንደምንኖር። በዛ አይሁድ የለም የግሪክ ሰው የለም የሚለውን ቃል ረስተን፣ ተስፋ ያለው ሰው ግን፣ ነዋሪነት የማይሰማው ሰው ግን፣ ይሄ ወንድሜ እኮ ነው ከኔ ጋር ዘላለምን የሚወርሰው፣ አጠገብ ያለው ሰው እኮ ነው የሚወርሰው። ሃሌሉያ። እሷ እኮ እህትሽ ከአንቺ ጋር ለዘላለም ልታመሰግን ጌታ ለዘላለም ልትኖር እንደተፈጠረችው እንደዛው ጌታ አስቀድሞ እንዳሰናዳት ይሄ ሲገባን እሱ ሲመጣ ይሄ የሚያድፍ፣ የሚቆሽሽ፣ የሚያረጅ፣ የሚጎብጥ፣ የሚታመም፣ የሚሰበር፣ የሚጎድል አካላችንን አይተን አንተ እንደዚህ አንተ እንደዛ አንባባልም። ይሄ ፈራሽ የሆነው ስጋችን ምንድን ነው መጽሐፉ የሚለው ፊልጵስዩስ ላይ? የተዋረደው በኃጢአት ምክንያት አፈርንና ወደ አፈር ትገባለህ የሚባለው አንድ ቀን ሰዎች ተሸክመው ይዘውት አፈር ውስጥ የሚከቱት እውነታው ይሄ ነው። ይሄንን ብዙም አናከብረውም። ክብሬ፣ ስሜ፣ ማንነቴ ምናምን እያለን አናካብድለትም። የተዋረደውን ስጋችንን ይላል አልብሰ ነው አዘንጠ ነው ብናወጣው፣ ሽቶ ብንረጭበት፣ ብንታጠበው መልሶ የሚቆሽሽ የሚያድፍ፣ ዛሬ እንዴት ያለ መልክ ኖሮ ከዛ ነገ እልም የሚል የሚጠፋ። እኔ እኮ እግዚአብሔር ፍጥረቱ ትናንት አንድ ወንድም ሲነግረኝ ነበር። አንድ ዘመዴ ታሟል እና እሱን እያሳከምኩ ነው አለ። ይገርማል አለ። እዚች ጋር የሆነች አጥንት አለች አለ። ስስ በጣም ልክ እንደ ጆሮ አጥንት በጣም ስስ ነገር ናት አለ። እኔ ብዙም አልገባኝ ይቅርታ ካጠፋው። እና እሷ ምግብ ቫልቭ ነገር ናት አለ። ምግብ ስንበላ ትከፍታለች፣ ከገባ በኋላ ትዘጋለች። እኛ መኖሯን አናውቅም። ይኸው ስንት ዓመት አብረናት እንኖራለን። እና እሷ የታመመች ቀን ምግብ አይረጋም። እንዲህ ካልክ ተመልሶ ይሄዳል። እንደዚህ ካልክ እና ሰውየው ተሰቃየ። ያቺ ተከፍታ ተዘጋጅታ ወደ ቦታዋ እስክትመለስ ድረስ በጣም ተሰቃየ አለኝ። እንዲህ አይነት ነገር ተገጣጥሞ አንዷ ስትነካ ቆመን መራመድ የሚያቅተን ሰዎች እኔ ብለን ሰው ስያሜ ሰተነው ይህ አቅመ ቢስ የሆነ ሰውነት ጫር ሲደረግ ውድቅ የሚል የተዋረደ ተባለ ባጭር ቃል። ግን እንደዚሁ አይቀርም። ክቡር ስጋውን እንዲመስል አንድ ቀን ይለውጠዋል። ኢየሱስን እንዲመስል፣ የትንሣኤውን አካል እንዲመስል። ይህ እምነት ይባላል። እምነት ይባላል። የምንኖርበት አገር አለን፣ ከተማ አለን። አብርሃም እንኳን እኛ ጋር ሳይደርስ፣ እኛ ያየነውን ሳያይ፣ ክርስቶስን ሳያይ እሱ በድንኳን በእንግድነት፣ ባለፈው ነግሬያችኋለሁ። በእንግድነት በድንኳን እንደ ስደተኛና መጻተኛ ራሱን እየቆጠረ ኖረ። ለምን ይለናል? መሰረት ያላትን እግዚአብሔር የፈጠራትንና የሰራትን ከተማ ይጠባበቅ ነበር።
እምነት። አሁን እንግዲህ ያለ ነው የት ጋር ነው ያላችሁ ነው። በዚህ በጽድቅና በቤዛነት መካከል ያለ ዘመን ውስጥ እናንተ በተስፋ መቁረጥ አንገታችንን ደፍተን ነው? No, no፣ አይደለም። ጌታ ቢፈቅድና ብንኖር የሚቀጥሉ ሳምንታት በዚህ ውስጥ እንዴት ያለ እምነት ይዘን ደግሞ መኖር እንዳለብን የእምነትን ኃይል እዚህ ውስጥ እናያለን። የመኖር እምነት፣ የቅድስና እምነት። የቅድስና ማለት በነገራችን ላይ የልዩነት እምነት፣ ቅድስና መለየት ማለት ነው። የተለየ እምነት፣ ከኛ አልፎ ሌሎችን የሚጠቅም እምነት። እንዴት እንለማመደው? እንዴት አድርገን እንኑር? እግዚአብሔር ይርዳን። በእኛ እንደሚሰራው ኃይል መጠን ከምንለምነው ከምናስበው በላይ ሊያደርግ ለሚቻለው ለእሱ ከዘላለም እስከ ዘላለም ክብር ይሁን። አንድ ቀላል ምሳሌ ልስጣችሁ። እምነት ያን ያክል ከባድ ወይም ውስብስብ አይደለም። ይህንን እዩ ሁላችሁ። እኔ አይደለሁም ያልኩት፣ ጌታ ኢየሱስ ነው ያለው። መልእክት አይደለም፣ ቃል ውስጥ ያገኘሁትን ነው። የሜዳ አበቦችን እዩ። የሜዳ አበቦችን እዩ። ይሄ እንኳን የሆነ ቦታ ተንከባካቢ ተንከባክቦት ይመስለኛል። ግን ሜዳ ላይ እንደዚህ አይነት አበባ ታገኛላችሁ። እዩ ነው ያለው ኢየሱስ። እዩ፣ የሜዳ አበባ ተንከባካቢ የለውም። ውሃ የሚያጠጣው ፍግ የሚያኖርለት የለውም። ደግሞ አይፈትልም አለ ኢየሱስ። አይፈትሉም። የሜዳ አበቦች አይፈትሉም፣ አይደክሙም። ግን እግዚአብሔር እንደዚህ ዝንጥ አድርጎ ያለብሳቸዋል። ኢየሱስ የሜዳ አበቦችን ብቻ አይደለም ያለው፣ የሰማይ ወፎችንም እዩ። አይዘሩም፣ አያጭዱም፣ ወደ ጎተራም አይከቱም፣ የሰማይ አባታችሁ ግን ይህ ዓለም አምፀን ስለወጣን የእኛ ተጻራሪ ነው። ልክ ያመለጥነው ቀን ጦርነትን አውጆብናል። በእኛ ላይ ጦርነት ያውጃል። ማንኛውም መንግስት አምልጣችሁ ስትወጡ በሰላም ሂድ ተከናወን አይልም። ስታምፁ፣ እኛ ደግሞ በሰይጣን መንግስት ላይ ነው ያመፅነው። ስለዚህ ኑሯችንን ለማጎሳቆል፣ ትዳራችንን ለማበላሸት፣ ልጆቻችንን ለማወክ፣ እጥረትና እጦትን ለማምጣት የማይፈነቀለው ድንጋይ የለም። እኛ ደግሞ እናምናለን። መኖሪያችን የዘላለም አምላክ፣ የዘላለም ክንዶች ከኛ በታች ናቸው። የሜዳ አበቦችን እዩ አለ ኢየሱስ። ስጠራችሁ ሌላ ተስፋ አልሰጣችሁ፣ እዩዋቸው እኔ እንዴት እንደማኖራቸው። ዛሬ ተጨንቆ የመጣ ስለ ኑሮ አለ እዚህ መካከል? ልጆቼን ምን አለብሳለሁ፣ እኔ ምን እለብሳለሁ ያለ ሰው አለ? እይ እዩ ይሄንን። በጣም ማናችንም እንደዚህ አልለበስንም። እግዚአብሔር እንደዚህ ያለበሰው አምላክ አለን። አምላክ ብቻ እኮ አይደለም፣ አባት አለን። የቅርብ አባት አለን። እናንተ ክፉዎች ስትሆኑ ለልጆቻችሁ፣ እናንተ ደግ ነኝ የምትሉ አባቶች በእግዚአብሔር አንጻር ክፉዎች ናችሁ። ሞት የሚባል ነገር ስንት ልጆችን ያለ ወላጅ አስቀርቷል። እየወደዷቸው አልቻሉም ከሞት ማምለጥ፣ ለልጆቻቸው መትረፍ። እሱ ግን የማይሞት ለዘላለም የሚኖር አባት እዩ እንዴት እንደሚያለብስ። ወጣ ብላችሁ ወፎችን እዩ። ስጋት የለባቸውም፣ አይነጫነጩም ጠዋት ሲነሱ። እኔ ያደግኩት ወፎች ባበዙበት ጫካ ውስጥ ነው። ጠዋት ምናልባት በመቶዎች የሚቆጠሩ ወፎች ይንጫጫሉ፣ ይዘምራሉ።
ወፍ ይዘምራል እንጂ ያለቅሳል አይባልም። ወፍ ስታለቅስ አይቼ አላቅም። ወፍ መንቆሪያዋን አንስታ ዛሬ ደግሞ ምን ልበላ ነው ብላ ስትጨናነቅም አይቼ አላቅም። ይገርማችኋል። ስትፈልግ ከሀብታሙ ስጥ፣ ስትፈልግ ከድሃው ስጥ፣ ስትፈልግ ከአውድማው፣ ስትፈልግ ከጎተራው፣ ስርዓት እንኳን የላትም። ጭራ በትና የፈለገችውን ለቅማ የሰማይ አባትሽ እንደሚመግባት ስለምታውቅ እዩ። ለማጠቃለል ኤፌሶን 3ን የምመለስበትን ሀሳብ ዛሬ ይሄ highlight ኡን የሰጧቸው። ለማጠቃለል ኤፌሶን 3 ላይ ያለውን ቃል እንደገና እዩት። እሱ ይሄ እግዚአብሔር የሚባለው በእኛ ውስጥ የሚሰራው ኃይሉ፣ የእምነት ኃይል፣ በእኛ ውስጥ የሚሰራው ኃይሉ ከምንለምነው ብቻ አይደለም እኮ፣ ከምናስበው አብልጦ ማድረግ የሚችል ነው። ይሄ የምናምነው የእኛ አባት ያልነው የምንለምነውን ብቻ ሳይሆን የምናስበውን እንኳን የሚበልጥ ማድረግ የሚችል ነው።
ኮይኖንያ ማለት ህብረት።